بسم الله الرحمن الرحيم. أيها المستمعون الكرام، أولا أحييكم بتحية الإسلام، وهي تحية دار أهل السلام. أقول لكم السلام عليكم ورحمة الله وبركاته. أيها الآباء والأمهات، أيها الإخوة والأخوات، أيها الحفل الكريم، نحمد الله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. الصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين، أما بعد. የተከበራችሁ አባቶቼና ወንድሞቼ፣ እናቶቼና እህቶቼ፣ የተከበራችሁ ዑለማዎቻችንና ዳዒዎቻችን፣ የተከበረ ሴቶችና ባለሀብቶቻችን፣ የመንግስት አካላትና የሚዲያ አካላት፣ እንዲሁም ለዚህ ፕሮግራም ከመላው ኢትዮጵያ ሀገራችን ከየክልሉ የመጣችሁ ተወካዮቻችን፣ የሀገር ሽማግሌዎች፣ ታዋቂ ግለሰቦች ሁላችሁም አልሐምዱሊላህ፣ እንኳን ለዚህ ቀን አላህ አበቃን። አልሐምዱሊላህ። እና እኔ ዛሬ የምናገር ብዙ የለኝምና እንደምታውቁት መግቢያ እንደነገርኳችሁ ምንም አይነት የንግግር ዝግጅት የለኝም። አሁን ከመጣ በኋላ ግባ የተባልኩት። ሆኖም ግን እኛ ኢትዮጵያ ሙስሊሞች ከሁሉም በፊት ቅድሚያ የምንሰጠው ለሀገራችን ሰላም፣ ለሀገራችን ልማት፣ ለአንድነታችን፣ ለአብሮነታችን ነው። ከዚህ አንጻር እኛ ኢትዮጵያ ሙስሊሞች አይደለም ሙስሊም ለሙስሊም ከሌላም ሃይማኖት ተከታዮች ጋር በጋራ ተዋደን ተፋቅረን ተካብረን የምንኖር ሰዎች ነን። በመቀጠልም እኛ ያሰባሰበን ወደዚህ ያመጣን ጉዳይ ቢኖር የሰለፍያና የሱፍያ ጉዳይ አይደለም። የኢትዮጵያ ሙስሊሞች ብቸኛ ተቋም የሆነው ለ40 ለ50 ዓመታት የተዋቀረው መዋቅራችን እየፈረሰና እየወደቀ ስለሆነ፣ በጥቂት ግለሰቦች ለብዙ ዓመት የተመሰረተ እየፈረሰ ስለሆነ፣ እንደ አንድ ኢትዮጵያ ሙስሊም ወይም እንደ አንድ አማኝ ይህንን ተቋማችን በጋራ ሆነን እንዴት አድርገን እናድነው ለማለት ነው። የሚመሰረተው መጅሊስ ጊዜያዊ የ3 ወር ጊዜ መጅሊስ ነው። አሁን የሚመሰረተውም የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ነው። የሰለፍያ፣ የሱፍያ፣ የማን የማን አይደለም። ይህንን አበክረን አስምረን እንናገራለን። አሁንም ቢሆን ቤቱም ሲመሰረት የተመሰረተው የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ነው አርማውም ያለው። ከዚህ አንጻር ሁላችንም እጅ ለእጅ ተያይዘን ለሀገራችን ሰላም፣ ለሀገራችን ልማት ከምን ጊዜውም በላይ ከመንግስታችን ጎን በመቆም ይህን ቤታችን ልናድነው ይገባል እንላለን። በመቀጠልም እንደምታውቁት መጀመሪያም እዚህ ቤት ላይ ስንመረጥ እኛ ለዚህ ቦታ እንደ ግሌ ብቁ ሁኜ አይደለም፣ ተገደን ነው የመጣነው። የመጣነው ለ6 ወር ነበር። የአላህ መሺአ እስካሁን አላህ ያቆይቶናል፣ ምንም ባንሰራም። ስለዚህ አሁን ቀጣይ ያለው ነገር ላይ ግን ዶክተር ጀማል ከዲር እንደተናገሩት ጠወለላሁ ዑምረሁ ሁላችንም ይህን ቤት እንዴት አድርገን እናድነውና ለቀጣይ ትውልድ መሰረት ጥለን እንለፍ የሚለው ነው። በተረፈ ይህን ፕሮግራም ለማሳካትና ለማዘጋጀት በገንዘባችሁ፣ በጉልበታችሁ፣ በእውቀታችሁ፣ በጊዜያችሁ ብዙ ወንድም እህቶች ለፍታችኋል። አላህ የኸይር ጀዛ አላህ ይክፈላችሁ እንላለን። አሁንም ቢሆን እኛ የምንለው ለሳምፕል ያህል ነው እንጂ እዚህ ጋር የመጣ ነው። ጉዳዩ የጋራ ጉዳይ ነው። ጉዳዩ የሰላም ጉዳይ ነው። የአንድነት ጉዳይ ነው። ከምንም በላይ ማሰብ ያለብን ለአንድነታችን ነው።
لأنه تلفزيون ما يستطيع ينقل. خلاص.
የሁላችንም ጣራ የሆነው ምሰሶአችን እስልምና ነው። በዚህ እስልምናችን ላይ ሁነን ከስር የተለያዩ መዛሂቦች፣ የተለያዩ ጠሪቃዎች፣ የተለያዩ አራያዎች ሊኖሩ ይችላሉ። ግን ዋናው መሰረታችን ምሰሶአችን ግን እስልምና ነው። ከዚህ አንጻር ሁላችንም የራሳችን አመለካከት መያዝ መብታችን ነው። የፈለገው ሻፍያ፣ የፈለገው ሐነፍያ፣ ማሊክያ የፈለገው መሆን መብቱ ነው። ነገር ግን ሳንጋጭ ሳንጋፋ ተደጋግፈን ተቃቅፈን ለዲናችን ለዱንያችን የሚበጀው አብሮነቱ ስለሆነ በዚሁ አጋጣሚ ኢትዮጵያ ውስጥ የምንለምነው ጉዳይ ቢኖር አደራ አደራ የምንለው ዋህዳችንን እናጠናክር ነው። አምስት እስልምና ላይ አንድ ነን፣ ስድስት ኢማን ላይ አንድ ነን፣ ቁርአን ላይ አንድ ነን፣ ቂብላችን አንድ ነው። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም አንድ ናቸው። በተለያዩ ነገሮች ላይ ፍሩዓት ያድሩም ኺላፍ አለ። ይሄ አያጣላንም። ሁላችንም በሰከነ መንፈስ ረገብ ብለን መገፋፋቱ ቀርቶ መጓተቱ ቀርቶ ለዲናችን የሚበጀው ነገር ቢኖር አንድነት ነው፣ አንድነት ነው። መለያየት ትናንትም አልጠቀመንም፣ ዛሬም አይጠቅመንም፣ ነገም ይጎዳናል። ከዚህ አንጻር ወንድሞቼ፣ አባቶቼ፣ እዚህ እናንተ ጋር አጠገብ ወጥቼ የምጮኸው ወድጄ አይደለም፣ ከእናንተ በልጬም አይደለም። እንደምታውቁት እኔ ከሁሉ ዕልም የለኝ፣ እውቀት የለኝም። የኡማ ጉዳይ ግን ያሳስበናል። የተለያዩ ነገር እንባላለን። ወላሂ አላህ ይብናል። እኛ ከአንድም ሰለፊያ ምንም ያገኘው ነገር የለም ከወንድም በስተቀር። በገንዘብ ተገዝታችኋል፣ እንዲህ ብላችኋል፣ እንዲህ ብላችሁ እንባል፣ ችግር እሱ ይባል ምንም አይደለም። ከማንም በላይ በደንብ የምታውቁ ሰዎች እዚህ ውስጥ አላችሁ። በተለይ ወዓላ ራሲ ሼህ ሱልጣን በደንብ ያውቁናል። የጥቅም ስመሆን አለመሆናችን በደንብ ያውቃሉ። ወላሂ እኛ አይደለም ትልቁ ነገር፣ እኛ ግን የኡመቱን አንድነት ነው። ሰላሙ ወርዶ አንድነቱ መጥቶ እንዴት አድርገን ይሄ የተፈተነ ኡመታ ወደ አንድ አምጥተን፣ ብዙ ኃይል እኮ ነው ያለን። አንድ ከሆንን እኮ እኛን የሚያህል ኃይል የለም። ሁሉም ይስራ፣ ሁሉም በየመዘቡ ይስራ፣ ሁሉም በየአቂዳው ይስራ። ሁሉም የሚሰራው ግን ለአንድ ዲን ነው። ሁሉም የሚሰራው ለአንድ ዓላማ ነው። ሌላ ዓላማ የለውም። ብንችል እንተባበር፣ እንደጋገፍ፣ ባንችል ግን መገፋፋቱ ይቅር። ስለዚህ እባካችሁ ወንድሞቼ አንድነታችንን እናጠናክር እላለሁ። ያው እንደነገርኳችሁ መጀመሪያ ምንም አልተነገረኝም። አሁን ከዚህ ጋር ነው ተነስ የተባልኩት። ለዛሬ በዚህ አሳጥራለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
الله أكبر.